ሰረፈኛ ዳሽ።
አላወቅኩትም።
ጠይቃት እሸቱ ሌላ አንድ ልቀይርልሽ።
ልሞክራ እንግዲህ።
ሞክሪ። መሞከር ጥሩ ሀሳብ ነው።
አግኝ፣ አትጣ፣ አግኝ፣ ብላ፣ ጠጣ፣ ልበስ። አዎ፣ ክፉ የሚፈልግህ አመድ ያርግልህ።
እኔ ምን አጉድዬብሽ ነው? ምን ከኔ የተለየ ምን አሳይቶሽ ነው? Baby ተነጋ baby አትበይ።
ሸራ ተወጥሮ ከዛ ጓደኞቼ ምንድን ነው ያልኳቸው፣ ምን አሉኝ መሰላችሁ? ጉሊት ጉሊት። What's the meaning of ጉሊት?
ሰላም ሰላም ውድ ተመልካቾቼ፣ ሰላም ነው አማን ነው አለን። በበኩል ያለ ይመስገን ፈጣሪ። እንግዲህ ዛሬም እንደተለመደው በሌላ አዝናኝ ቪዲዮ ተመልሻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆኑ ቻናሉን subscribe፣ ይህን ቪዲዮ like ባረጋችሁ ለእናንተ አንድ ጊዜ መንካት ነው፣ ለእኔ ግን ለቻናል እድገት ይጠቅመኛል። አላብዛ ወደ ቪዲዮ። እንግዲህ ዛሬም እንደተለመደው በአዝናኝ ቪዲዮ እንጀምራለን። ይህ ቪዲዮ ተመልከቱት። በጣም ተመችቶኛል። ስባል እሺ። ሌላው ደግሞ እንግዲህ በጣም በዚህ ሳምንት ካዝናኑ ቪዲዮዎች መካከል ዲያስፖሮቻችን ከመጡ በኋላ በጣም ከሚያዝናኑ ነገር ፊልም ይህን ፊልም ሁላችሁ ማየታችሁት ሊሆን ይችላል እና እስኪ ተመልከቱ።
እስኪ በፊት የምናውቀው የዲያስፖራን ስዕል በእንደዚህ አይነት ፊልሞች ነበር።
ፊልም ያያት
የተወሰነ ነገር ልጋብዛችሁ።
Oh my gosh! ይሄ ቅጠል ምንድን ነበር የሚባለው? Come on, come on, come on፣ ቆይ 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 እንዳትነግሪኝ። What was it? ማማስ ማሳ ማሳ Exactly, ሳማ።
ሳማ ነው።
Oh, come on, donkey, donkey.
ፍስሀ ግን ሌላ ነገር አስበህ ነው አይደል የመጣኸው?
Donkey, oh donkey. Gosh, ድር ሸረሪት።
የሸረሪት ድር።
Oh my gosh! የሸረሪት ድር አሁንም አለ። Oh my gosh! ስልክ እንጨት! እነዚህ ስልክ እንጨቶች አሁንም አሉ።
ገና ስልክ እንጨት፣ የኔ ስልክ እንጨት ሰው ላይ ነው ያለው።
Oh my God.
Fair አይደለም። እንደዚህ የሚያደርግ ግን አሁን ከመጡ ዲያስፖራዎች መካከል ይኖራል ብላችሁ ታስባላችሁ? አይመስለኝም። እስኪ ያላችሁን አስተያየት እስኪ comment ላይ ጻፉልኝ። ሌላው ደግሞ እንግዲህ በጣም ካዝናኑ ቪዲዮዎች መካከል እንግዲህ ከሚስት ጋር ሱፐር ማርኬት ሄደ ማለት ነው። ይህን ሁሉ ዕቃ ስትመርጥ ዋናው ማለት ነው። ተመልከቱት። ሁለት ዘይት እዛ በጣም ስላዝናናኝ ነው የምር። ሁለት ዘይት ተሸክመህ ብስትመጣ አስበሃል? ምንድን ነው የምታደርጉ ግን እናንተ ብትሆኑ? ሌላው ደግሞ እንግዲህ ዶንኪ ቲዩብ ላይ እሸቱ በጣም ገራራሚ ህጻናትን እያቀረበልን ነው። በዛው ልክ ደግሞ ሽልማት አለው እና ከዛ መካከል እነዚህ ሁለት ህጻናት በጣም ስላዝናኑኝ ነው።
ሰረፈኛ ዳሽ።
አላወቅኩትም።
ጠይቃት እሸቱ ሌላ አንድ ልቀይርልሽ።
ልሞክራ እንግዲህ።
ሞክሪ። መሞከር ጥሩ ሀሳብ ነው።
ህልም ተፈርቶ በላቸው።
ህልም ተፈቶ።
ህልም ተፈርቶ ሳይተኛ አይቀርም።
በትክክል ተመልሷል። ሳይተኛ አይታደርም። እንዳዘጋው ቆይ።
አመሰግናለሁ። ጊዜ ይስጥልሽ።
እሺ ቆይ፣ አሁን ይህን ጥያቄ በመመለስ የአድዌስት ሆቴል ሽልማት ሸልምሃለሁ። ቀጣይ ጥያቄ አለኝ ደግሞ። ቀጣዩን ጥያቄ ደግሞ ከመለስክ 5,000 ብር የሚያሸልም የአሸዋ ቴክኖሎጂ አክሲዮን ነው የሚሸልመው። የ5,000 ብር አክሲዮን አሸዋ ቴክኖሎጂዎች ነው የሚሸልሙ። ንገራቸው፣ ተዘጋጁ በላቸው አያትህን።
እሺ፣ ተዘጋጁ አያቴ።
ሁለተኛው ጥያቄ ንጉስ አይከሰስ።
ንጉስ አይከሰስ።
ንጉስ አይከሰስ ሰማይ አይታረስ።
ሰማይ አይታረስ። ሰማይ አይታረስ።
እንኳን ደስ ያለሽ አያቴ።
እሺ።
ቆይ ገና ነው፣ ገና ሌላም ሽልማት አለ።
አያቴ አላለቀም እኮ አላለቀም።
በሸበሸች።
አዎ።
ሶስተኛውን ጥያቄ ስትመልስ ሸላሚያችን ዳሽን ባንክ ነው።
እሺ።
ዳሽን ባንክ ቁጠባ እንድትጀምር ገና በዚህ እድሜ book ከፍቶልህ የ2000 ብር ስጦታ ያበረክትልሃል።
ውድ ቤተሰቦቼ አመሰግናችኋለሁ ለዚህ ስጦታ ስላደረሳችሁኝ።
እሺ፣ ሶስተኛው ጥያቄ የወደቀ ዛፍ።
የወደቀ ዛፍ አያቴ።
የወደቀ ዛፍ ምሳር ይበዛል።
ምሳር ይበዛበታል። ድሮ አያት ጋር የደወልከው በትክክል ተመልሷል።
በትክክል ተመልሷል።
ስለዚህ ዳሽን ባንክ 2000 ብር ሸልሞሃል፣ book ከፍቶልሃል። እንኳን ደስ ያለ።
አራተኛው ጥያቄ አለ።
እ?
አራት እና መቼ ነው የሚያልቀው?
አለ። አሁን አንድ የመጨረሻ ጥያቄ ጠይቄና መጽሐፍ ሸልማለሁ፣ ያልቃል። አሁን የምሸልምህ የመሐመድ ሰልማንን ለሕፃናት የተዘጋጀ በስዕል ያበደ መጽሐፍ ነው። ይሄም መጽሐፍ በተለያዩ የአዲስ አበባ ሱፐር ማርኬቶች ታገኙታላችሁ። ለልጆቻችሁ አንብቡላችሁ። አራተኛው ጥያቄ የቸኮለች።
የቸኮለች።
የቸኮለች አፍሳ ለቀመች።
አፍሳ ለቀመች ነው። በትክክል ተመልሷል። በትክክል ተመልሷል።
አራቱን ጥያቄ መልስልሽኛል። አመሰግናለሁ።
በሰው ልክ ነው የሚመስለው ልጅ ይዤ ልሂድ እንዴ? እስኪ ደግሞ ይችኛይቱ ልጅ እንመልከት። ልጅ እንመልከት።
እኔ ተርፈሻል? ምንም አልሆንሽም? ተርፈሻል? እሺ፣ ጠጋ በይ ወደዚህ፣ አዎ፣ ጠጋ በይ ወደዚህ። She doesn't listen to you አባት ማንም አሰማማው።
ሄሎ።
ሄሎ።
አቤት ማር።
አቤት።
ወለላ ተጨረሽ?
አይ።
ጨረሽ?
አይ አልጨረስኩም።
እና ማር ምን ሆንሽ?
የሚያሸልም ጥያቄ ውስጥ ልገባ ነው።
ወይኔ አባትሽን አትጠይቂም ነበር። እሺ።
አንዱን ትጠይቂያትና ካልመለሰች ወደ አባትሽ እንደውላለን። እሺ ዝግጁ?
ዝግጁ ነሽ?
አዎ።
በጣም ጥሩ። የመጀመሪያው ጥያቄ ከተመለሰ በአድዌስት ሆቴል የሚገርም ምሽት ታሳልፋላችሁ። አንድ ምሽት አዳር ማለት ነው ከነመላ ቤተሰቦች።
እሺ ዝግጁ ነኝ።
ሰነፍረኛ ብሎ dash።
ሰነፍረኛ ብሎ dash።
ተረትና ምሳሌ ነው በያት።
ተረትና ምሳሌ ነው።
ሰነፍረኛ ብሎ
አላወቅሽም።
አላወኩም።
በቃ ቻው ቻው ቻው።
መቀየር እኮ ትችያለሽ። እሺ አንድ ጥያቄ በዚሁ እንጠይቃት።
እሺ አንድ ጥያቄ በዚሁ ትጠየቂያለሽ።
ላም ባልዋለበት።
ምን?
ላም ባልዋለበት በያት።
ኩበት ለቀማ።
መለሰች። ላም ባልዋለበት ኩበት ለቀማ በትክክል ተመልሷል። ስለዚህ አድዌስት ሆቴል ከመላ ቤተሰቦች ጋር አንድ ቆንጆ ምሽት ታሳልፋላችሁ።
እሺ።
ሌላ ጥያቄ ልጨምርላት?
ሌላ ጥያቄ ይጨመርልሽ ይጨመርልሽ።
ማር።
እሺ።
ይሄኛው ደግሞ ከአሸዋ ቴክኖሎጂ የ5000 ብር አክሲዮን ነው የሚያሸልመው።
እንዳታስበይኝ። እሺ።
ዞሮ ዞሮ ከቤት በያት።
ዞሮ ዞሮ ከቤት dash።
ዞሮ ዞሮ ከቤት።
አዎ እንዳታስበይኝ ታታ።
ዞሮ ዞሮ ከቤት ወይ ኖሮ ኖሮ ወደ መሬት።
ኖሮ ኖሮ ከመሬት በትክክል
ምር በጣም የሚያዝናና ነው። እንዳታስይኝ አለች። እውነቷን ነው አባቴ። 2000 ብር እኮ ነው በአንድ ጥያቄ የምታገኘው። 2000 ብር፣ 5000 ብር አልጋ እ? እኔ ብጠይቅ ለራሱ እቺ ልጅ ተመልከቷት እስኪ። ቆይ ልጅ ተመልከቷት
Guys እግዚአብሔርን ነው የምላችሁ። የሆነ ነገር አይቼ በጣም ገርሞኛል። የሆነ ነገር ተወጥሮ ማለት ነው፣ የሆነ ሸራ ተወጥሮ ከዛ ጓደኞቼ ምንድን ነው ያልኳቸው ውስጡ potato tomato ምናምን ነገር ይሸጣል እና ምንድን ነው ያ ስላቸው ምን አሉኝ መሰላችሁ? ጉሊት ጉሊት The meaning of ጉሊት? ጌታ እኔ ግርም ብሎኛል። ምንድነው ጉሊት? Guys፣ የምታውቁት ካላችሁ እባካችሁ መልሱ። ምንድነው ጉሊት? በእናታችሁ መልሱልኝ እንዳታልፉኝ።
ምን ለማለት ፈልገሽ ነው? ምን ለማለት ፈልገሽ ነው? What the meaning of ጉሊት? አሁን ጉሊት አላውቅም ለማለት ነው። ቆይ ቢገባሽ ጉሊት ማለት የስንት ሰው ህይወት፣ የስንት ሰው life የሚመራበት ትልቅ፣ ስለ ጉሊት ከኔ በላይ ብዙ ብዙ በጣም ብዙ ሰው ያስረዳሻል። በነገራችን ላይ ግን አውቀሽ ነው ጉሊት ምን እንደሆነ ታውቂያለሽ። በጉሊት ውስጥ ስንት ሰው እንደሚተዳደር ታውቂያለሽ። ዝም ብለሽ ቲክቶክ ላይ አንዴ ወጥተሽ famous መሆን ስለፈለግሽ ነው እንደዚህ አይነት ነገር የለፈለግሽው። እና እንደዚህ አይነት ነገር የምትለቁ ሴቶች ወይም ወንዶች፣ ማንኛውም ሰው ሊሆን በቃ አለ አይደለ የሰውን ሞራል ሊነካ የሚችል፣ ይሄንን ቪዲዮ አሁን ስንት ሰው ወይ ምን አስበሽ ነው እንደዚህ አይነት ነገር የለቀቅሽ? ለማንኛውም በጣም ስላናደደች እችን ተዋት እና ወደ ሌላ ቪዲዮ።
ምንድን ነው የያዙት?
ማር።
ማር ይዘዋል?
አዎ።
ቡላ ይዘዋል?
ቡላ ይዤ ያለሁ።
እሺ፣ ዛሬ
ሚጥሚጣ፣ ጉራጌ ሚጥሚጣ ይዤ ያለሁ።
እሺ።
በቃ።
አሁን ምንድን ነው ይሄን ገበያ የለም ዛሬ?
ገበያ የለም፣ ሰሞኑም የለም። እንዲህም ዙረ ዙረ ይዤ እገባለሁ። በቤት ነው የሚዘጋጁት ሁሉንም።
መተዳደሪያው ይሄ ነው?
ይሄ ነው።
በቀን ስንት ይሰራሉ? በስንት?
በቀን ምን ስንት እሰራለሁ? ብናገኝ ያው 2 ብር ጥቅም ነው። ዱባይ አመጣና 2000 1000 እቃ ዱባይ አመጣና ወርም ይጠራ ሁለትም ወር ይጠራ ወስጀትን መልሶ ድረስ ተስርስረ በላሁ ተጨርሰዋለሁ።
ቤት ተከራይተው ነው የሚኖሩት?
ቤታ ተከራይ።
ተከራይተው ነው? ልጆች አሉት?
ልጆች ቢኖሩኝ እንደዚህ ያደክማለሁ።
የሚረዳ ሰው የለም?
ሞት ጨረሰብኝ። ምረዳኝ የለም የለም።
ነው? እሺ። አሁን እሱ ስንት ነው እጆት ላይ ያለው የሚሸጠው?
ይሄ 250፣ ያ 200፣ 450፣ ሚጥሚጣ 100 ብር፣ 550።
ስለዚህ ጠቅላላ ሁለቱ ቢሸጥ ስንት? 450 ያወጣል
ጠቅላላ።
ስለዚህ ይሄ ስንት ብር ነው?
ይሄ 500 ብር ነው።
500 ብር ነው።
አዎ።
መልካም ቀን። በቃ ይሄ የእርሶ ነው፣ የእርሶ ነው።
ይሄስ?
ማርም አልፈልግም፣ ቡላውንም አልፈልግም።
እንግዲህ አላሰብኮ ሲሳይ፣ አላሰብኮ ጤና።
አሜን። አሜን።
ድሃ ተበደለ ሀብት፣ ድሃ ተበደለ ፍር ተጓደለ የሚባል ፍሬ ይስጥህ። አትጣ፣ አግኝ፣ አትጣ፣ አግኝ፣ ብላ፣ ጠጣ፣ ልበስ።
አሜን። አሜን።
አዎ፣ ክፉ የሚፈልግህ አመድ ያርግልህ።
አሜን።
አዎ፣ እዤ ልሂድ። ይሄ
ገብተው በቃ እረፉ። ዛሬ ገብተው ቡና ጠጡ፣ እረፉ።
ማታ ድረስ አላርፍም። እሰፈራን ካለብኝ አላጥፋው። የሚሰጥህ ነገር ሙሉ ኑሯን ሙሉ ተዳሪ።
አሜን። እግዚአብሔር ይርዳዎት።
ሲሉ እግዚአብሔር እንደዚህ አይነት እናት እንግዲህ ሁላችንም ብናውቅ ማለት ነው እንደነዚህ አይነት እናቶች ጸሎት ነው አሁን ለኢትዮጵያ ቁማ የምትሄደው እንጂ በሌላ ናስብ እኔ እንጃ ብቻ አለ አይደለ። ግን እንደዚህ አይነት ስራዎችን ብናበረታታ በጣም ስላሳዘነች ነው የምሬ ነው። ማርያም እውነቴን ነው። በቃ እንደዚህ አይነት እናቶች ደግሞ በየቤታቸው እኔ ብቻ ሳይሆኑ ከዚህም የባሰ ብዙ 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 በጣም ብዙ አለ፣ ብዙ ሰው አለ ብዬ ነው አስበው። እና አለ ማሰብ ብቻ ሳይሆን ደግሞ አለም በእርግጠኝነት አለ። እና እንደዚህ አይነት ሰዎችን ባለን በአቅማችን ከዚህ በፊት ከሰራሁት ቪዲዮ ላይ ተናግሬያለሁ። እና አለ አይደል ሰው መርዳት የሚችለው በገንዘብ ብቻ አይደለም። ገንዘብ ሳይኖረው በጣም ትልቅ ቅንጭላት ያለው ብዙ ሰው አለ ማሰብ የሚችል። እንዴ አንድ ሰው ዶኮ መምከር ለራሱ እኮ በቃ ስለ ለሱ ጥሩ ነገር መናገር ለራሱ ለአንድ ሰው ትልቅ ትልቅ ነገር ነው። የምሬን ከጎንህ አለው ስትለው ለጓደኛ ሄደህ አንድ ነገር ስትነግረው ለራሱ በጣም ትልቅ ነገር ነው። ዝም ከማለት በጣም ይሻላል ብዬ ነው። አንድ ሰው ተሸክሞ ሲሄድ መርዳት፣ መተጋገዝ፣ ይህ ነው ኢትዮጵያዊነት። ልክ እንደዚህ ማለት ነው። እና እንደዚህ አይነት ስራ የምትሰሩ ሰዎች አይዟችሁ፣ በርቱ። ሌሎቻችሁም እንደዚህ ብታረጉ አለ አይደለ። አብዛኞቻችን ያው እንግዲህ ወደ motivation አልሄድም፣ ግን አብዛኞቻችን መንገድ ላይ ሄደህ ከምትቀመጥ አንዱ ጓደኛህን ሄደህ ሰው የሌለውን አለ አይደል መንገድ ላይ የሚቀመጡትን ሄደህ ብታወራቸው ለነሱ ትልቅ ነገር ነው። የምሬ ነው።
እና ባለን ነገር ሰውን ብንረዳ ነው የምለው። ተመልከቱ።
አባዬ አባዬ፣ ምን እየሰራችሁ ነው? ዶሮ ውስጥ ጎመን ይገባል አይገባም እያለን እየተወያየን ነበር እና ራቁታ አስገድዳኝ ነው። እስከ ዛሬ አታውቅም። ምኑን? ዶሮ ውስጥ ጎመን እንደሚገባ እኮ እስከ ዛሬ አለማወቄ። አባዬ መጣሁ። ከኔ ምን አጣሽ? እኔ ምን አጉድዬብሽ ነው? ምን ከኔ የተለየ ምን አሳይቶሽ ነው? Baby ተረጋጋ። Baby አትበይኝ። Baby ሽን ሂጂና ፈልጊ። ምን ጎደለሽ? ደሞዝ ደሞዝ። እሳቸው ደሞዝ ይጨምሩልኛል። እኔ ንጹህ ፍቅር አይበልጥም? የአንተ ፍቅር ቫዝሊን ይገዛልኛል። ይኸውልህ አሁን ጋሼ ሳይመጡ ከዚህ ውጣ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮ ከተመቻችሁ፣ ባይመቻችሁ ራሱ like ማድረጋችሁ እንዳትረሱ። Like እባካችሁ፣ like like like፣ subscribe ማድረጋችሁ እንዳትረሱ። አመሰግናለሁ። ይመቻችሁ።